ጤና ይስጥልኝ። ይህ አዋዜ ነው። የሱዳን ገዳሪፍ ግዛት አገረ ገዢ ሜርጋኒ ሳሌህ በኢትዮጵያና በሱዳን መካከል አለው ብለው የሚያምኑት የረጅም ጊዜ የድንበር ውዝግብ ይፈታ ዘንድ ድንበሩ እንዲካለል መጠየቃቸው ተሰማ። ሄራልድ ትሪቢዩን የተሰኘው ጋዜጣ ትናንት እንደዘገበው ሱዳን በምስራቃዊ ግዛቴ ገዳሪፍ ደቡብ ምስራቅ አልፋሻጋ በተባለው አካባቢ ይገኛል የምትለውና የኢትዮጵያ አርሶ አደሮች መሬታቸው መሆኑን የሚናገሩለትን ይህን መሬት ጉዳይ በቀድሞ ጠቅላይ ሚኒስትር አቶ መለስ ዜናዊ ጊዜ ተጀምሮ እሳቸው ድንገት በመሞታቸው መቋረጡን ያስታውሳል ጋዜጣው። እናም አሁን የኢትዮጵያና የሱዳን መንግስታት ድንበሩን እንደገና ለማካለል በተስማሙት መሰረት ይፈጸምና የድንበር ውዝግቡ ለአንዴና ለመጨረሻ ጊዜ ይፈታ ብለዋል የገዳሪፍ አገረ ገዢ። የሱዳኑ ሄራልድ ትሪቢዩን የኢትዮጵያ ተቃዋሚ ፖለቲከኞች ገዢው ፓርቲ ኢህአዴግ የኢትዮጵያን ምድር ለሱዳን አሳልፎ ትቶላታል በማለት ይከሳሉ ሲል ጋዜጣው ጽፏል። ባለፈው የፈረንጆች ዓመት ህዳር ወር የሱዳኑ በሽርና የኢትዮጵያው አቶ ኃይለማርያም በቀድሞ ጠቅላይ ሚኒስትር መለስ ዜናዊ ሞት የተነሳ የተቋረጠውን ድንበሩን እንደገና የማካለል ስራ የሚጀመርበትን አዲስ ቀን እንዲወስኑ ለውጭ ጉዳይ ሚኒስትሮቻቸው መመሪያ ማስተላለፋቸውንም ጋዜጣው ጠቅሷል። አድማጮች፣ አዲስ ይደረጋል በተባለው ማካለል ጉዳይ ይሆናል ተብሎ የሚጠበቀው መሬት 250 ካሬ ኪሎ ሜትር ነው። ምናልባት የአዲስ አበባን ጠቅላላ የቆዳ ስፋት ከግማሽ በላይ የሚሆን መሬት ማለት ነው። በውስጡ ደግሞ ለእርሻ እጅግ ተስማሚ የሆነ 600,000 ኤክር ከሞላ ጎደል ወደ 600,000 የእግር ኳስ ስታዲየም የሚያክል ለም መሬት አለው። የሱዳኑ ሄራልድ ትሪቢዩን እንደተነተነው ይህን ለም መሬት ደግሞ አጥባራ፣ ሴቲትና ባዝላም የተሰኙ ወንዞች አቋርጠውት የሚያልፉ በመስኖ ሊለማና በዓመት ሁለት ጊዜ ሊመግብ የሚችል በተራ ቋንቋ ጮማ መሬት ነው። የሱዳን ገዳሪፍና ብሉ ናይል ግዛቶች ከአማራ ክልል ጋር የሚዋሰኑ ናቸው። ይህ አዋዜ ነው።